መልእክቴ እንደዚህ ነው። የምትኖርለትና የምትሞትለት ነገር አለ። እዚህ አለ ይበሉ። ምን አልኩኝ? የምትኖርለትና የምትሞትለት ነገር አለ። በሌላ አማርኛ የተቀመጥከው እዚህ ምድር ላይ ለ symbol አይደለም ማለት ነው። ዛሬ ያንን ነገር ነው ከተደበቀበት ፈነቃቅለን የምናወጣው። ክብር ለጌታ ይሁን። እናንተን አስቀምጦ እዚህ ምድር ላይ ህይወትን ትርጉም አልባ፣ እኔ ለዚህ እዚህ ምድር ላይ ለምን ኖርኩ? እዚህ ምድር ላይ ምንድን ነው መቀመጤ? ልበላ፣ ልጠጣ፣ ላገባ፣ ልጅ ልወልድ፣ ልማር፣ ቤት ልሰራ ነው የሚል ጥያቄ ላለባችሁ ሰዎች እግዚአብሔር የምትኖርለት ነገር አለ ይላል። ሃሌሉያ። ኖረህ የምትሞትለት። ክብር ለጌታ ይሁን። ብዙ ሰው ኖሮ ለዘሩ ይሞታል። ለተማረለት ትምህርት ይሞታል። ለሰለጠነለት ነገር ህይወቱን ይሰጣል። ለሀገሩ ህይወቱን ይሰጣል። እግዚአብሔር ለሰጠው ነገር ግን ህይወቱን መስጠት አይፈልግም። ዛሬም እንገለባብጠዋለን። ሃሌሉያ፣ እንገለባብጠዋለን። አሁን ከአሁን በኋላ ኖራችሁ የምትሞቱት እግዚአብሔር ኖራችሁ እንድትሞቱ ለሰጣችሁ ነገር ብቻ ነው። አሜን። እውነቴን እኮ ነው። ሰው ለዘሩ እኮ እየሞተ ነው። ዘሬ ተነካ ብሎ እየሞተ ነው። ክብሬ ተነካ ብሎ እየሞተ ነው። ነገሬ ነካህ እያለ እኮ ለሰው እየገደለ ነው። እሱን ክብር ብሎት ማለት ነው። ዘሩን ክብር ብሎት፣ ትምህርቱን ክብር አድርጎት፣ ቢዝነሱን ክብር አድርጎት እስከ መሞት ይሄድለታል ለዛ ነገር። አገሩንም ክብር አድርጎት እስከ መሞት ይሄድለታል ለዛ ነገር። እግዚአብሔር ግን በህይወቱ ለሰጠው ነገር እስከ ሞት መሄድ ያቅተዋል። አያውቀውም አንዳንዱ ሰው። ስለዚህ አንድ የእግዚአብሔር ሰው እንደዚህ አለ፣ በህይወት ውስጥ አለ የምትሞትለት ነገር ከሌለ ለመኖር ብቁ አይደለም። የምትሞትለት ነገር ከሌለ ለመኖር ምን አለ ብቁ አይደለም ማለት። እያወራ ያለሁት በጌታ በክርስቶስ ኢየሱስ ስላገኘ ነው ህይወት አይደለም። አንዳንድ ሰው አሁን ለዚህ ምድር ላይ ለምንድን ነው የምትኖረው ሲባል ኢየሱስን ለመምሰል ይላል። No, no፣ ይሄ የምትሰራውን ነው ያለው። እግዚአብሔር በህይወት እዚህ ምድር ላይ አከናውነህ አክሊል ልትሸለምበት፣ በእግዚአብሔር ፊት ልትሸለምበት የሚያስችለውን ነገር ያ የትኛው ነው የምትኖርለት እያልኩ ነው እንጂ ማንም ሰው አገልጋይ በሉት ምዕመን በሉት የዳነ ሰው ሁሉ ወደ ኢየሱስ ክርስቶስ ፍጹም ሙላት የመድረስ ኃላፊነት አለበት። ግቡም የህይወት ግቡም ያ ነው። ክብር ለጌታ ይሁን። ነገር ግን ይሄን በሚያደርግበት ሰዓት ላይ በህይወቱ ላይ እግዚአብሔር ለሱ ብቻ የሰጠው ነገር እንዲሰራ እንዲያከናውን የሰጠው ስራ አለ። ስለዛ ነው የማወራው። የእግዚአብሔር ልጆች ናችሁ፣ አዲስ ፍጥረት ናችሁ የሚለውን አይደለም አሁን የማወራው። የማወራው እዚህ ምድር ላይ ስለመቀመጣችሁ ዓላማ። ሃሌሉያ፣ ክብር ለጌታ ይሁን። ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ እንደዚህ ብሎ ተናገረ። በዓለም እያሉ ጠብቃቸው እንጂ ከዓለም አታውጣቸው። ምን አለ? በዓለም እያሉ ምን በላቸው? ጠብቃቸው እንጂ ከዓለም አታውጣቸው አለ። ምን ለምን ሲባል በዓለም የመቆየታቸው ሚስጥር የሚወክሉት መንግስት አለ እዚህ ዓለም ላይ እነሱ የዛ መንግስት ወኪሎች ናቸው። ያ መንግስት ደግሞ ስርዓትና ስራ አለው። ያን ሊሰሩ እዚህ ምድር ላይ ስላሉ ከዚህ እንዳታወጣቸዋል። ሃሌሉያ። ከዚህ ኢየሱስ እንዳታወጣቸው ብሏችሁ፣ እኛንም እኮ ኢየሱስ እኮ ብሎናል። ቃሉ ለእነ ጴጥሮስ የጸለየው ኢየሱስ ለማን? ለደቀ መዛሙርቶቹና ቀጥለው ደግሞ በኢየሱስ ሊያምኑ ሊያሉ ለሁሉም የጸለየው ቃሉን ሄዳችሁ ስታነቡት። ስለዚህ ለእኛም ነው የጸለየው ኢየሱስ በወቅቱ። ክብር ለጌታ ይሁን። ስለዚህ እዚህ ምድር ላይ ሲቀመጥ የሆነ እግዚአብሔር እንድሰራ ያለው ስራ አለ ብሎ ሰው ያንን ነገር መፈለግ አለበት። ጌታ ሆይ ምንድን ነው ይሄ ነገር እኔ እንዳደርግ የፈለገው? መንግስት ላይ ያለኝ contribution ምንድን ነው? እግዚአብሔር ሃሌሉያ። በእግዚአብሔር መንግስት ውስጥ እግዚአብሔር ቲፎዞ አይፈልግም። አንድ አሰልጣኝ አይፈልግም። ተጫዋች ብቻ አይፈልግም። ሃሌሉያ፣ ክብር ለጌታ ይሁን። ተጫዋች ነው የሚፈልገው ገብቶ አንዱን ነገር የሚሸፍን፣ አንዱን wing የሚሸፍን ወይ መሀሉን የሚሸፍን፣ ብቻ አንዱን ስፍራ ላይ የሚሸፍን ነው የሚፈልገው። ውጪ ሆኖ የሚደግፍ አይደለም የሚፈልገው። ሃሌሉያ፣ ክብር ለጌታ ይሁን። ብዙ የእግዚአብሔር ሰዎችን ነገር ግን በጣም ውስጤን የነካሁትን ሰዎች እናገራለሁ። የመጀመሪያው ግን መዝሙር ምዕራፍ 78 ቁጥር 33 ላይ አሳፍ የተናገረውን ቃል እናገርና ወደ ዋናው ሀሳብ እሄዳለሁ። ቁጥር 33 ላይ ይሄ ክፍል፣ ይሄ ታሪክ የሚያወራው፣ ክብር ለጌታ ይሁን። ሃሌሉያ። ይሄ ታሪክ የሚያወራው እስራኤላውያን ከግብፅ ነፃ አውጥቷቸው መሀል ላይ በማጉረምረም ምክንያት የደረሰባቸውን ነገር ነው የሚያወራው። በማጉረምረም ምክንያት ከደረሰባቸው ነገር አንዱ ቁጥር 33 ላይ ያለው ነው። ሰምታችሁኛል? በማጉረምረም ምክንያት ከደረሰባቸው ችግር አንደኛው ችግር ቁጥር 33 ላይ እንደዚህ ይላል፣ ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኮላ ይላል። ምን ብለዋል? ነፃ ወጥተዋል። የሰማችሁ፣ ከግብፅ ባርነት ነፃ ወጥተዋል። ልክ እኛ ከዓለም ነፃ ወጥተን በጌታ ቤት ውስጥ እንዳለን አሁን እነሱም ጉዞ ላይ ናቸው፣ እኛም ጉዞ ላይ ነን። እነሱ ከግብፅ ባርነት ወጥተው እግዚአብሔር በሚመራቸው ምሪት ቀን በእሳት በደመና ሌሊት በእሳት አምድ በሚመራቸው ምሪት ደመናውን እየተከተሉ ሌሊት እሳቱን እየተከተሉ ነው የሚሄዱት። በዚህ ወቅት ላይ እግዚአብሔር ላይ አጉረምርመዋል። ሲያጉረመርሙ አንድ ነገር ነው በሕይወታቸው የተከሰተው። ቀኖቻቸው በከንቱ አለቁ ይላል። ዓመቶቻቸውም ቸኮሉ ይላል። በሌላ አማርኛ በ40 ቀን ሊገቡበት ያለውን እግዚአብሔር ያሳያቸውን፣ እግዚአብሔር ያየላቸውን 40 ዓመታት ሲሽከረከሩት ሲዞሩት አለፈ። ክብር ለጌታ ይሁን። ስለዚህ ምን አለ ጸሐፊው አሳፍ? ዓመቶቻቸው በችኮላ ሄዱ፣ ቀኖቻቸው በከንቱ አለቁ ይላል። እግዚአብሔር በእናንተ ሕይወት ውስጥ ሊሰራ ያለውን ነገር ከማወቃችሁ የተነሳ አንድ የምታተርፉት ነገር ቢኖራችሁ ተምችና ኩብኩባ ዘመናችሁ ላይ በለው። ሃሌሉያ። ቀኖቻችሁ በከንቱ አያልቁ። ከንቱ ማለት እኮ ፍሬ አልባ ማለት ነው። ይታይ ይታይ ይታይ፣ ሰውየው ግን እየኖረ ነው። ሰውየው church ውስጥ እየተመላለሰ ነው። ሰውየው church እየወጣ እየገባ ነው። ነገር ግን በእግዚአብሔር መንግስት ውስጥ ምንም ሚና የለውም። ክብር ለጌታ ይሁን። ወይ እየሰጠ አይደለም፣ ወይ እየጸለየ አይደለም፣ ወይ ወንጌል እየሰራ አይደለም፣ ምንም እያደረገ አይደለም። ሃሌሉያ። ያላወቃችሁ ሰዎች ይህንን ነገራችሁ በእግዚአብሔር ፊት ሆናችሁ እግዚአብሔር እንዲህ አይነትን ነገር ሲሰጥ በፈጣን እጅ ነው። ለምን? ለስራ ነዋ። ክብር ለጌታ ይሁን። ለስራ ሲሆን ስትጸልዩ ወዲያው ነው የሚያሳያችሁ እግዚአብሔር በህይወታችሁ ምን ማድረግ እንዳለባችሁ። ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ በህይወታችን ውስጥ እግዚአብሔር እንድንሰራ የሰጠንን ነገሮች አውቀን የመራመድ ኃላፊነት በእግዚአብሔር ዘንድ ሁሉም ነገሮች የሚፈሱት ከዛ ነው። ፋይናንስ የሚፈሰው ለዛ ነው። ጸጋ የሚለቀቀው ለዛ ነገር ነው። የሰማችሁ ነው። እግዚአብሔር በህይወታችሁ ልትሰሩት ያለውን ነገር አውቃችሁ እዛ ነገር ላይ ቆማችሁ ጌታ ሆይ ይሄ ነገር በህይወቴ እንዲገለጥ እፈልጋለሁ ብላችሁ ስትሉ እግዚአብሔር ለዛ ነገር የማይለቀው ነገር የለም። ሃሌሉያ። ለምንድን ነው የማይለቀው ነገር የሌለው? ያ የእሱ አጀንዳ ነው። ያ የአንተ ፍላጎት አይደለም፣ የአንቺ ፍላጎት አይደለም። እግዚአብሔር መፈለግንም ማድረግንም እንደ በጎ ፈቃዱ የሚያደርግ ማን ነው? እግዚአብሔር ነው። በእናንተ ውስጥ ያስቀመጠው እግዚአብሔር ስለሆነ እናንተ የሚጠበቅባችሁ አውቃችሁት እነሆኝ ጌታ ሆይ ማለት ነው። ሃሌሉያ። ምን አውቃችሁት ጌታ ሆይ እኔ ላከኝ፣ እኔ እሄዳለሁ፣ አደርገዋለሁ፣ በአንተ ኃይል አንተ ከላከኝ አደርገዋለሁ። እንዲህ አይነት ነገር ነው እግዚአብሔር የሚፈልገው። አለበለዚያ የሚሆነው ነገር ምንድን ነው? Life ን ምድር ላይ ትርጉም ያጣል። አንዳንድ ሰው በጣም በድህነት እየተሰቃየ ያለ ሰው ቀረብ ብላችሁ ምንድን ነው life ህ፣ ምንድን ነው ህይወት፣ ምንድን ነው ማድረግ የምትፈልገው በህይወት ስትሉት የሆነ ከድህነት የሚወጣበትን ዓላማ ነው የሚነግራችሁ። Brother፣ ከድህነት የምትወጣበትን ዓላማ አትናገር። ቀጥታ ሄድና አንድን ባለጠጋ ሰውዬ የህይወት ትርጉም ምንድን ነው በለው። ባለጠግነት እንዳልሆነ ይነግራል። በቃ እሱ ራሱ እዛ ባለጠግነት ላይ ደርሶ ግን እስካሁን ድረስ ትክክለኛውን እግዚአብሔር ያለውን ነገር እንዳልሰራ ውስጡ ይነግረዋል። ስለዚህ አንተ ሄደህ ከሰውየው ጋር ጠይቀው፣ ለምን ዘመንን ታቃጥላለህ? ለምን ዘመን በከንቱ ያልቃል? አመቶች ለምን በችኮላ ይሄዱብሃል?
ባለጠግነት እንዳልሆነ ምድር ላይ አንተ የመኖሪያ ምክንያት ድሃ ስለሆንክ በቃ እግዚአብሔር ባለጠጋ ሊያደርገኝ ነው ብለህ አይደለም መተርጎም ያለብህ። ጌታ ሆይ ድሃም ሁን ሀብታምም ሁን የተማርክም ሁን ያልተማርክም ሁን እግዚአብሔር በሕይወት አንተ ልትሰራ ያለው ነገር ምንድን ነው ነው የሚባለው። ሃሌሉያ። እንጂ ከአንተ ሁኔታ ተነስተህ እግዚአብሔር ሀብታም ስለሆንክ church ትረዳለህ ብሎ እግዚአብሔር አይልም። ሃሌሉያ። እግዚአብሔር በድሃውም ራሱ ቸርቹ ሊያነሳ ሰው ይችላል። ሰው ካለበት ሁኔታ ተነስቶ የህይወቱን ዓላማ ስለሚተረጉም ነው እንደዚህ የምነግራችሁ። ድሃ ስለሆንክ እግዚአብሔር ሀብታም ነው ሀብታም ሊያደርገኝ ነው ብለህ አተርጉም። ሀብታም ስለሆንክ እግዚአብሔር በቃ እንትንን ቸርቹን ልረዳ ነው ብለህ አተርጉም። ሀብታምም ሆነ church ን ስጥ ላይል ይችላል እግዚአብሔር። ሃሌሉያ ሃሌሉያ። ለምን መሰላችሁ? ተነስቶ ዳዊት ምን አደረገ? ዳዊት ልቡ እንደማን ነው? እንደ እግዚአብሔር ነው፣ እንደ ልቤ ብሎታል። ዳዊት ተነሳና ጌታ ሆይ አለ፣ እኔ በዚህ በአማረ ቤት ውስጥ ተቀምጬ አንተ እንዴት በድንኳን ላይ ትቀመጣለህ? ቤትን እሰራለሁ ብሎ ተነሳ ይላል። ከዛ ቀጥታ እግዚአብሔር ነብይ የላከበት፣ አትሰራም አንተ። አያችሁት? ንጉሥ ነው ዳዊት፣ አቅም አለው፣ ጉልበት አለው፣ ህዝብ አለው። ስለዚህ የእግዚአብሔርን ቤት ለመስራት ማን የሚከለክለኝ? ማን ያቆመኛል? እግዚአብሔር አቆመው። ሰው ያስቆመው ላያስቆመው ይችላል፣ ኃይል አለው። ክብር ለጌታ ይሁን። እግዚአብሔር ግን አትሰራም አንተ። ምን ልላችሁ ነው? ዳዊት በዚህ በኩል አንድ የሳተው ነገር አለ። ነገር ግን የዳዊትን ልብ ይዩት። እሱ የሰራው እሱ በምድር ላይ እግዚአብሔር እንዲሰራ ያደረገውን ነገር ሰርቶ ጨርሶ የሌላ ሰው ሊሰራ፣ ኢየሱስ ያድናል። የሌላን ሰው የልጁን ሊሰራ እንዲህ አይነት ሰው አለ በመጽሐፍ ቅዱስ ውስጥ። የእሱን ዘመን እሱ ጦረኛ ነው የተጠራው፣ ህዝቡን ከጦረኝ ነፃ ለማውጣት ነው፣ እረፍት ለማድረግ። እረፍት ካደረገ በኋላ በትክክል በጥበብ ለሚመራው ለሰለሞን ሊያዘጋጅ ነው የተጠራው። እሱ የሰለሞንንም እኖረዋለሁ። ልቡን ይዩት። ሰው እኮ አሁን የራሱን ጠፍቶበታል። የራሱ ጠፍቶበት እየኖረ ያለው ኢየሱስ ያድናል። አንድ ታሪክ ልንገራችሁ። በአጋርና በሳራ ዘመን ላይ ሳራ አጋር የሳራን 13 ዓመት አካባቢ ኖረችው። የማንን? የሳራ። ክብር ለጌታ ይሁን። አጋር ባሪያ ነች። እዛ ዓመት የመጣችው ተስማምታ ከግብፅ ተገዝታ መጣ ነው የተቀመጠችው፣ ባሪያ ነች። ስለዚህ የባርነትን ኑሮ ነው እዛ ጋር ማስካሄድ ያለባት። ነገር ግን ከተሰራው ስህተት የተነሳ ሳራ የሰራችው ስህተት ዘመኗን ያስበላችው። ሳራ ሂድና ግባ፣ የተስፋውን ቃል ተወችው፣ የተነገረውን ነገር አበዛ እሱን ተወችውና ሂድና ግባ፣ እኔ ልጅ አልሰጠሁም እሷ ትሰጣለች። ገባች፣ ገባ፣ ልጅ ወለደች። ከዛ በኋላ ባለቤት ሆነች፣ ባሪያ ቀረ። 13 ዓመት የሳራን ብልት አደረገችው። ክብር ለጌታ ይሁን። ዘመኗን አስበላችሁ። ሳራ ማለት የምትወክለው አዲስ ኪዳን ቤተክርስቲያን ነች። እግዚአብሔር የሰጣትን ነገር ትታ ከሁኔታው ተነስታ ራሷን ሁኔታው ውስጥ ከታ ስታወቀው ዘመኗን ታስበላዋለች። Church ሳራ አዲሲቷ ኢየሩሳሌም ነው የሚላት እኮ አዲስ ኪዳን ላይ። ስለዚህ ዘመን እንዳይበላ መጀመሪያ ምን ውስጥም ከመሯሯጣችን በፊት ምንድን ነው የምሰራው የሚለውን ነገር ማወቅ እሱ ነው ትክክለኛ የህይወታችሁ መገለጥ። ሃሌሉያ። ማንም ይኸውላችሁ የምትሰሩትን ካወቃችሁ፣ እዚህ ምድር ላይ ለምን እንደተቀመጣችሁ ካወቃችሁ ማንም ወደዚያና ወደዚህ ሊያደርጋችሁ አይችልም። ሃሌሉያ ሃሌሉያ። ጳውሎስ እንደዚህ አለ፣ እኔ ሩጫውን አለ ጨርሻለሁ አለ። ምን አለ? ሩጫውን ጨርሻለሁ። አሁን የሚጠብቀኝ የክብር አክሊል ነው። በደንብ እርግጠኛ ነው ሲሄድ አክሊል እንደሚቀበል። ማናችሁ አሁን እርግጠኛ በእግዚአብሔር ፊት አክሊልን አምጣ ብላችሁ በድፍረት መናገር የምትችሉት? ይህንን ለመናገር የሚያስችለው መጀመሪያ እዚህ ምድር ላይ ለምን እንደተቀመጥክ አውቀህ ያን ነገር ስራ ሰርተኸው ስትሰራው ራሱ ታውቀዋለህ፣ እየሰራኸው እንዳለ እውነት ያ እንደሆነ ያንተ ነገር ታውቀዋለህ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ኢየሱስ በምድር ላይ በሚያስተምርበት ሰዓት ላይ ስለ talent ተናገረ፣ ስለ ስታቴ ተናገረ። ስጦታ ሰጠ፣ ለአንዱ 10፣ ለአንዱ 5፣ ለአንዱ 1 ሰጠው። እኔ አሁን ይሄን ልዘረዝር አይደለም፣ መጨረሻ ላይ ስለቀበረው ሰውዬ ነው ላውራችሁ የምፈልገው። አንተስ ምን አደረግከው የሰጠውህን አለው። አንተ ያልዘራኸውን የምታጭድ ነህ። ስለዚህ ፈርቼ በኋላ ብከስር ብዬ ቀበርኩት አለ። ቅብር አድርጉት አለ። ታማኝ መሆኑ ነው እሱ። አሁን ታማኝ ይኸውላችሁ፣ ሰርታችሁበት ብትከስሩ ይሻላል። ቀብራችሁት፣ የቀበረ ሰው ታማኝ አይደለም። ያ ታማኝ ያልሆነው ለሰጠው ጌታ ነው። የሰጠው ጌታ እንዲቀብር ሳይሆን እንዲሰራበት ስለሆነ ማለት ነው። ስለዚህ አንዳንዱ ሰው የተሰጠውን ስጦታ ትዳር ውስጥ ነው የቀበረው። አንዳንዱ ቢዝነስ ውስጥ ቀብሮታል። አንዳንዱ ደግሞ እዚህ ዓለም ውስጥ ቀብሮታል። ሃሌሉያ። ብዙ ሰው የእግዚአብሔር ያለውን ነገር እንዳይሰራ ያደረገው ነገር አሁን የነገርኳችሁ ነው። ትዳር፣ ስራ፣ ያላገባም ሰው የሚቀብርበት ነገር አለው። ሁሉ መቅበሪያ አለው። ነገር ግን ይሄ ጉዳዩ እንዲቀበር አይደለም የተሰጠው። የተሰጠው እዚህ ምድር ላይ ሰውየው የሚኖርበት እኮ ዓላማ ነው። ኮምፓሱን እኮ ነው የቀበረው። ክብር ለጌታ ይሁን። ኮምፓሱን ወደፊት ይዞት የሚሄደውን የሚያየውን ነገር የሚመራውን ነገር ነው የቀበረው። ታዲያ ይህ ሰውዬ ይሄን ቀብሮ የት ነው የሚሄደው? ይሄን ቀብሮት ወዴት ነው ጉዞ? ምሪት እኮ የለው። የእግዚአብሔር መንፈስ የሚመራን መጀመሪያ ዓላማችንን አውቀን እዛ ላይ ስንቆም ነው። ያ ነገር ፍጻሜ እንዲያገኝ ይመራል። ቀን በደመና ሌሊት በእሳት አምድ እኮ የመራቸው ወደ ተስፋይቱ ምድር ነው እንጂ ዝም ብሎ ወደ አገኘው አቅጣጫ አይደለም የሚመራቸው። ኧረ ኢየሱስ ያድናል። እየመራቸው ያለው ወደ ተለያየ አቅጣጫ ወደሚፈልጉት አይደለም፣ ወደ አንድ ግብ ነው እየመራቸው ያለው። ያን ግብ እስካላዩት ድረስ ያስቸግራል። ያን ግብ ያ ነው ግቤ፣ እዛ መድረስ እፈልጋለሁ፣ እዛ ገባለሁ ብለው ያን እስካላዩ ድረስ መሀል ላይ ማስቸገራቸው አይቀርም። ለዚህ ነው ዘመናቸው ተቃጠለ፣ ቀኖቻቸውን በከንቱ አድርገዋል። ሃሌሉያ! ዛሬ መገለባበጥ ይሆናል። በኢየሱስ ስም መገለባበጥ ይሆናል። የተቀበረ ሁሉ ይወጣል። የተቀበረ ሁሉ ይወጣል። ሃሌሉያ፣ ሃሌሉያ። ሉቃስ ምዕራፍ 2 ላይ እንሄዳለን። ሉቃስ ምዕራፍ 2 ቁጥር 25 ጀምሮ። ይሄ ኢየሱስ ማርያም ወልዳ ልጁን መስዋዕት ልታቀርብ እንደ ወጉ እንደ አይሁድ ባህል መስዋዕት ልታቀርብ ስትሄድ በዛ ወቅት ላይ አንድ ነገር ተነግሮት ለዛ ነገር እየኖረ ያለ ሰው አለ። ክብር ለኢየሱስ ይሁን። ይሄ ሰውዬ ስምዖን ይባላል። እንደዚህ ይላል ቃሉ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉ ነበር። መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። ይሄ ሰውዬ ዓላማው እየኖረበት ያለው ዓላማ በጌታ የተቀባው ወይም Christ እሱን መሲሁን ሳያይ እንደማይሞት ተረድቶ ነው እየኖረ ያለው። ክብር ለኢየሱስ ይሁን። በደንብ ተረድቶ እየኖረ ያለው ለዛ ነገር ነው። ስለዚህ ቤተ መቅደስ በሄደ ቁጥር አንድ ሕፃን ሲያይ ይሄ የሆነን ይላል፣ ችላ አይልም። ይጠባበቃል። ሕፃን ሲያይ ይጠባበቃል። ሕፃን ሲያይ ይጠባበቃል። አሁን ግን መንፈስ አመለከተው፣ ይሄ ነው አለ። ሃሌሉያ። መንፈስ ተረድቷል። በመንፈስ ለምን እንደሚኖር ምድር ላይ በጌታ የተቀባውን ሳያይ አትሞትም ተብሏል። ስለዚህ እሱን ይፈልጋል። ማን ነው በጌታ የተቀባው? እስራኤልን ነፃ የሚያወጣው ማን ነው? ህዝቡን ነፃ የሚያወጣው ማን ነው? እያለ ይሄን እየጠበቀ የሚኖር ሰው። ቁጥር 27 በመንፈስም ወደ መቅደስ ወጣ ይላል። በምን? አዎ፣ በግምት አይደለም የሚወጣው። ይሄ ይሄ ይሁን እያለ አይደለም የሚወጣው። በመንፈስ ተረድቶ ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ።
ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተዋልና። ሃሌሉያ። ባሪያህን አለ እንደ ቃልህ በሰላም ታሰናብተዋለህ። አያችሁ፣ ይሄ የሰነፍ ሞት አይደለም። የታየለትን አይቶ አጨብጦ፣ አዎ ይሄ ነው check አድርጎ አረጋግጦ፣ አሁን ጤነኛ እኮ ሊሆን ይችላል ሰውየው፣ ማለት ብርቱ ጉልበት ሊኖረው ይችላል፣ መስራት የሚችልበት፣ አግብቶ መውለድ የሚችልበት፣ ቢዝነስ ማለት የሚችል ሊኖር ይችላል። አሁን ግን እኔ በቃ የምኖርለት ይሄ ነበረ፣ አሁን አሰናብተኝ። ሃሌሉያ። እድሜያችሁ ሲገፋ አይደለም የምትሰናበቱት፣ ስራ ሲጨርሱ መሆን አለበት። ሃሌሉያ። ስራ ምን ስትጨርሱ ነው። ይሄ ነው ትክክለኛ የጀግና ሞት፣ ወይም ደግሞ በእግዚአብሔር ዓይን ሞት ብሎ የሚለው ትክክለኛው ሞት ስራውን ጨርሶ የሞተ ነው። እንደ ጳውሎስ ቅድም ያልኳችሁ ጨርሻለሁ አለ። መጨረሱን እርግጠኛ ነው፣ አረጋግጦ አሁን መሄድ ይሻለኛል አለ። እዚህ ብቆም ግን ለእናንተ ነው እያለ በዚህ መንፈስ የሚመላለስ ሰው ነው። ሃሌሉያ። የእግዚአብሔር መንግስት ሰራተኛ ትፈልጋለች። ሃሌሉያ። በእግዚአብሔር መንግስት ውስጥ ስራ የሌለው ሰው የለም። እስኪ እንደዚህ እንላለን ከኔ ጋር፣ በእግዚአብሔር መንግስት ውስጥ እኔ ሰራተኛ ነኝ። በእግዚአብሔር መንግስት ውስጥ እኔ ድርሻ አለኝ። በእግዚአብሔር መንግስት ውስጥ እኔ ስራ ፈት አይደለሁም። የምሰራው ስራ አለኝ። የማከናውነው ነገር አለኝ። ስለዚህ ለዚህ ነገር እነሳለሁ፣ እጸልያለሁ፣ አደርጋለሁ፣ ከእግዚአብሔር እቀበላለሁ፣ ይገለጣል። Yes. ሃሌሉያ። ክብር ለጌታ ይሁን። ይሄ ስምዖን የሚባለው ሰውዬ በቃ እኔ ህይወቴን ሁልጊዜ እንደ አገልጋይ ሳየው በቃ touch የሚያደርገኝ ነገር በቃ ሃሌሉያ። ምንም ሊሆን ይችላል እኮ፣ አንድ ሰው እዚህ ጋር ቆሞ ማገልገል አይጠበቅበትም። የእግዚአብሔር መንግስት ውስጥ ያለውን ሚና ማወቅ ብቻ ነው የሚጠበቅበት። በእግዚአብሔር መንግስት ፊት ሄደን ስለ ስራችን፣ በምድር ላይ ስላከናወንነው ነገር፣ ስለ መዳናችን አለ፣ ስለ ስራችን ስንጠየቅ አሁን እኔ እዚህ ጋር ማጸዳዳው ነገር ነው እዛ ይታይ ይሆን? ሰው ከዚህ እኮ ይገምታል። ሰው ከዚህ ተነስቶ፣ ክብር ለጌታ ይሁን። እግዚአብሔር ምናልባት ከባድ value የሚሰጠው እሱ ሊሆን ይችላል። ምክንያቱም የሚያየው እግዚአብሔር ታማኝነትን ነው እንጂ የስራን ብዛትና ማነስ አይደለም። የተሰጠውን ነገር በታማኝነት የማድረግና ያለማድረግ ጉዳይ ነው ነገሩ። ክብር ለኢየሱስ ይሁን። ሃሌሉያ። ማርቆስ ምዕራፍ 1፣ በጣም stress ላደርግበት የምፈልገው ቃል ይሄ ነው፣ ስለ መጥምቁ ዮሐንስ። ከ1 ጀምሬ አነበዋለሁ። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። እነሆ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም ሀገር ሁሉ የኢየሩሳሌም ሰዎች ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡም ጠፍር የታጠቀ አንበጣና የበረሃ ማር ይበላ ነበር። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላዬ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ጀመር ይላል። ክብር ለጌታ ይሁን። ወደ ታች እየሄዳችሁ ሙሉን ታሪኩን ስታነቡት ዮሐንስ ይሄንን ባለ በ6 ወሩ አንገቱ ተቆርጦ ይሞታል። ክብር ለጌታ ይሁን። ማቴዎስ ምዕራፍ 11 ላይ ሄዳችሁ ስለ መጥምቁ ዮሐንስ ኢየሱስ ያወራውን ነገር በደንብ ብታስተውሉ ወደ ምድረ በዳ ምን ልታዩ መጣችሁ አላቸው። ምን ልታዩ መጣችሁ አላቸው። ይሄ የተልባ እግር የለበሱ ሰዎች እነሱ በነገስታት ቤት አሉ፣ በነገስታት ቤት አሉ አለ። ነቢይን ልታዩ ነው የመጣችሁ አለ። ከነቢይም የሚበልጠውን ነው አለ። ስለ መጥምቁ ዮሐንስ ሲናገር ከነቢይም የሚበልጥ፣ ከሴቶች ከተወለዱት ሁሉ እንደ መጥምቁ ዮሐንስ የሚሆን የለም አላቸው። ከማን? ስለዚህ በብሉይ ኪዳን ያሉ ነቢያቶች ሁሉ እንደ መጥምቁ ዮሐንስ አይሆኑም። ክብር ለጌታ ይሁን። እንደ መጥምቁ ኢየሱስ መሰከረለት። ከሴት ከተወለዱት ሁሉ እንደሱ የሚሆን የለም አለ። ምን አይነት ሰው ቢሆን ነው እንደዚህ የተመሰከረለት?
ክብር ለጌታ ይሁን። ክብር ለጌታ ይሁን። ዮሐንስ እየኖረ ያለ የነበረው ዘመኑ በሙሉ በምድረ በዳ ነው። ለዚህ ነው ወደ ምድረ በዳ መታረጉ መጣችሁ። ቀጭን የተልባ እግር የለበሱ ሰዎችን ነው፣ አይ ነገስታት ቤት ነው ያሉት አለ። ዮሐንስን ነገስታት ቤት አታገኙትም እያለ እዛ አታገኙትም። እሱን የምታገኙት ምድረ በዳ ነው። ምድረ በዳ ውስጥ ዮሐንስ ምንድን ነው ኑሮ ሲባል የሚበላው የበረሃ ማርና አንበጣ፣ የሚለብሰው የግመል ጸጉር ነው። በሌላ አማርኛ social ከሆነ need ወጥቷል ማለት ሰውን አይጠብቅም እንዲያበላው፣ ሰውን አይጠብቅም እንዲያጠጣው። Social ላይ ያለ ነገር ሁሉ አይፈልግም። ምድረ በዳ ላይ ያገኘውን እየበላ የሚኖር ሰው ምን በወጣው? ክብር ለጌታ ይሁን። ማየት ያለብን ምን በወጣውና ይሄን የሚያህል ነቢይ እዛ ቢኖረው አንድ ነገር አለ። በነቢዩ በኢሳይያስ የተጻፈው አለ። እነሆ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጅ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ። ክብር ለጌታ ይሁን። የተጻፈለትን ነገር ተቀበለና አውቆታል። አውቆት ገና ከልጅነቱ ወዴት ነው የሄደው? ወደ ምድረ በዳ። ለዛ ነገር ኖረ። ሃሌሉያ። ለዛ ነገር ኖረ፣ ያንን ነገር ሰራ። አንገቱ ተቆርጦ አለፈ። ዮሐንስ ከሁሉ ነቢያት ሁሉ ይበልጣል ተባለ። በምን መለኪያ? በምን መለኪያ ነው ይበልጣል የተባለው? መለኪያው አንድና አንድ ነው። ለተሰጠው ነገር ታማኝ ሆኖ ስለቀጠለ ብቻ ነው። ዮሐንስ በብዙ ሺህ የሚቆጠር ሕዝብ አልተከተለው። የዮሐንስ ጥምቀትም የሚያድን አልነበረም። ነገር ግን አንድ ነገር ተነግሮታል። የጌታን መንገድ አቅና። በቃ ይሄ ነው አገልግሎት። ይህንን 6 ወር ስራ ነው። 30 ዓመት የኖረው ለ6 ወር አገልግሎት ነው። ኧረ ኢየሱስ ያድናል። 30 ዓመት የኖረው ለ6 ወር አገልግሎት ነው። አንድ ቀን ሳይመቸው አሟሟቱ የማይመች ግን አሁንም አሟሟቱ ራሱ የተጻፈለት ሰው። መጥምቁ ዮሐንስ ማለት በኤልያስ መንፈስ የሚመጣ ነው። ይህን በደንብ ስሙ። ክብር ለጌታ ይሁን። በኤልያስ መንፈስ የተላከ ሰው ነው። ኤልዛቤል ምንድን ነው ያደረገችው? ኤልያስ 400 ነቢያቶቹን ካስገደለ በኋላ ዛሬ የኤልያስ ጭንቅላት አንገቱ ላይ አያድርም አለች። ቁርጥ ቆርጧል አለች። እሱ ፈርቶ ምን አለ? ተሸሸገ። አሁን እሱ እግዚአብሔር አንገቱ አልተቆረጠም። የኤልያስ በሰረገላ ላይ የተነጠቀው። ክብር ለጌታ ይሁን። ዮሐንስ በኤልያስ መንፈስ ነው የመጣው። የተጻፈለትን ትንቢት ትንቢቱ ላይ ቆሞ ነው የመጣው ወደ ህይወት። ስለዚህ ይሄ ሰውዬ የፈለገና ያውላችሁ፣ ሃሌሉያ። ለምን መሰላችሁ? የአንበጣና የበረሃ ማር የግመል ፀጉር እየለበሰ የኖረው እንዴት እንደመኖር የሚኖርበትን ነገር ስለሚያውቀው። የሚኖርበትን ነገር የማያውቅ ሰው ቢዝነሱ ራሱ ይሸውደዋል። ቅድም ለዚህ ነው አንዳንዱ ስጦታውን ቢዝነስ ውስጥ ነው ሸሽጎታል ያልኳቸው። ስጦታውን ትዳር ውስጥ ነው የሸሸገው። ለምን መሰላችሁ? ምድር ላይ መኖር የሚባለውን የተረጎመው በትዳሩ ነው፣ በቢዝነሱ ነው፣ ዓለም ላይ ባለው ነገር ነው የተረጎመው እንጂ እግዚአብሔር ባለው ነገር አይደለም የተረጎመው። እግዚአብሔር ባለው ነገር ሲተረጉመው ቀጥታ አንደኛ በህይወቱ ላይ የሚያስቀድመው እግዚአብሔር የሰጠውን ነገር ነው። ሃሌሉያ። እግዚአብሔር የሰጠውን ነገር ፊት ያስቀድማል፣ ሌላው ነገር ይከተለዋል። ሌላው ነገር አብሮት ይመጣል። ሃሌሉያ። ለምን? ያስቀደመው የእግዚአብሔርን ስራ ስለሆነ በህይወቱ ላይ ሊሰራ ያለው። ስለዚህ መጥምቁ ዮሐንስ ኤልያስን አንገቱን ልትቆርጥ የዛተችው መንፈስ የኤልዛቤል መንፈስ፣ ያ መንፈስ ሲከተል ሲከተል መጣና በኤልያስ መንፈስ የመጣው ዮሐንስ ላይ አከናወነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከዛ ኢየሱስ እንደዚህ አለ፣ እነሱ መጀመሪያ የሚወደዱትን አደረጉበት አለ። ዮሐንስ ላይ መጀመሪያ ያቀዱትን ያደረጉበት በኤልያስ መንፈስ ስለመጣ ኤልያስን አንገቱን ሊቆርጡ ፈለጉ። መንፈሱ ነው እየተከተለ፣ ሰዎቹ አለ መንፈሱ እየተከተለ መጥቶ ነው ያከናወነው። የኤልዛቤል መንፈስ ማለት የዓለም መንፈስ፣ ይሄ የዝሙቱ፣ የሴሰኝነቱ፣ የዘፈኑ ይህ መንፈስ ማለት ነው ያለው።
የመጥምቁ ዮሐንስ አንገት ለምን በምን ተቆርጦ ታውቃላችሁ? የንጉሱ ልጅ ዘፍና እኮ። የንጉሱ ልጅ ዘፈነች። ሽልማት ስትባል ሽልማቱን የምፈልገው የመጥምቁ ዮሐንስን አንገት ነው አለች። ክብር ለጌታ ይሁን። አንገቱን እንዲመጣልኝ እፈልጋለሁ አለች። ከዛ ንጉሱ ደግሞ ቃል ገብቶ ስለነበረ አንገቱን አስቆርጦ ሰጠው። ክብር ለጌታ ይሁን። ለምን አንገቱን እንዳስቆረጠ ታውቃላችሁ? አንደኛው ትንቢቱ ቃል ተፈጸመ። ሁለተኛው ዮሐንስ ሄሮድስ ማለት ወንድሙ ሲሞት የወንድሙ ሚስት ነው ወስዶ ያገባት። የወንድሙ ሚስት ነው ወስዶ ያገባት። ዮሐንስ ይሄን የወንድሜ ሚስት ልታገባ አይገባም ብሎ ፊት ለፊት ገስጾታል። ንጉስ ነው፣ መግደል ምናምን ማለት የሚችልን ሰው መጣና የወንድሜ ሚስት ልታገባ አይገባም። እንደዚህ ምን ይጎልበታል? ገብቷችኋል? ማለት ንጉስን ይገስጻል። ንጉስን ይገስጻል። ምክንያቱም ምንም የሚያጣው ነገር የለም። የፈለገውን ነገር ንጉሱ ይላል። ዮሐንስ ጻድቅ ስለነበር ሄሮድስ ይፈራው ነበር ይላል። ለምን አንድ ነገር ከሳተ ዮሐንስ አይለቀውም። ለምን? ሊኖር የተጠራው ለዛ ነው። ሃሌሉያ ሃሌሉያ። ንጉስ ነው፣ መኖሪያዬን ያሳጣኛል፣ እንትኔን ያሳጣኛል ብሎ ምክንያት አይደረድርም። እኔ የምኖረው ለዚህ ነው፣ አንተ ይህን እያደረግህ ልትኖር አትችልም። ሃሌሉያ። የሚኖርለትን ሰው ያወቀ፣ ራሱ ነገሩን ያወቀ ሰው ለዛ ነገር ነው የሚሞተው። ያ ነገር ፊት ለፊት እስካለ ድረስ ያ ሰውዬ ይናገራል፣ ያ ሰውዬ ያደርጋል፣ ይሰራል። ምክንያቱም ዓላማ ነው፣ የሚኖርበት ነገር ስላለው ማለት ነው። አለበለዚያ ምንድን ነው የሚሆነው? የሆነ ንጉሱ ቢያጠፋ ይሄ ሰውዬ እንዴ ይሄን ንጉስ ተናግሬ መኖሪያ የሚያሳጣኝስ፣ ይሄን ንጉስ ተናግሬ እንዲህ ቢያደርገኝስ? የሞተው እኮ በዚህ ነው። እሱ አለቀ። ግን የተነገረለትን ኖሮ የሞተ ሰው ነው። መልእክቴ ይሄ ነው። የተነገረላችሁ አለ፣ እሱን ኑራችሁት ሙቱ። ሃሌሉያ። የተነገረላችሁ የተጻፈላችሁ አለ፣ በህይወታችሁ የተባለ ነገር አለ። እሱን አውቃችሁት እሱን ኖራችሁት እለፉ። ሃሌሉያ። ዳዊት ይሄንን ነገር በህይወቱ ላይ ስለተለማመደ፣ ይሄንን ነገር ስላወቀ፣ እስጢፋኖስ ይመስለኛል ሲናገር እንደዚህ አለ። ዳዊት በገዛ ዘመኑ አለ የእግዚአብሔርን ፈቃድ አገልግሎ ምን አለ? አንቀላፋ ይላል። በምኑ? በገዛ ዘመኑ። ቅድም ብያችኋለሁ። የገዛ ዘመኑን ጨርሶ ሰው ዘመን ላይ ሊገባ የዳዳው ሰውዬ፣ የሰው ዘመን ላይ ሊገባ ሰለሞን ዘመን ላይ ገብቶ ሊሰራ፣ ነገር ግን አትገባም አለው። ይሄ የተዘጋጀለት ሌላ ሰው አለ። እኛ ሩቡንም አልጀመርነው። እንኳን ጨርሰን ሌላ ውስጥ ልንገባ፣ እንኳን ጨርሰን የሌላን generation። ሰው እኮ ለ generation ያዘጋጃል። ቢቸግረው ቢቸግረው ዳዊት ቤቱን አሰራም እጄ ላይ ደም አለ ሲባል እንደው ቤቱን ባልሰራ ለቤቱማ የሚሆን ነገር አዘጋጃለሁ። ሰለሞን የሰራው ዳዊት ባዘጋጀለት ነገር ነው። እኔ ባልሰራ፣ እኔ ባላቆመው ዳዊት ምን ይስራ? ጨረሳ የሱ። ስለዚህ ለእግዚአብሔር ቤት የሚሆነውን ነገር ሁሉ እኔ አዘጋጃለሁ አለ፣ አስቀምጣለሁ አለ። የሚቀጥለው generation ሲመጣ ሊቸገር አይገባም። ሃሌሉያ። የሚቀጥለው ትውልድ ሲመጣ ሊሰቃይ አይገባም። እጠርግለታለሁ፣ መንገዱን አዘጋጅለታለሁ አለ። ሃሌሉያ። ሰለሞን ምንም አልተቸገረም። በሰለሞን ዘመን ምንም የተሰማ ነገር የለም። ቤቱንም በሚገርም ሁኔታ ሰርቶ ነው የጨረሰው። ለምን? ተዘጋጅቶለታል። አባቱ አዘጋጅቶለታል። የገባው ሰውዬ ስለሆነ አባትየው። ይሄ ግን በእግዚአብሔር ፈቃድና ሀሳብ ሲኖር የነበረው ዳዊት በዘመኑ ላይ ምንድን ነው የተከሰተው? ማለት ለእግዚአብሔር ፈቃድ ነው ራሱን የሰጠው። ለእግዚአብሔር ፈቃድ ነው ራሱን ያስገዛው። ነገር ግን ምን ሆነ? አንደኛ ዜና ምዕራፍ 29፣ አንደኛ ዜና ምዕራፍ 29 ከ25 ጀምሮ አነበዋለሁ። የእሴይ ልጅ ዳዊት በእስራኤል ሁሉ ላይ ነገሰ። በእስራኤል ላይ የነገሰበት ዘመን 40 ዓመት ነበረ። 7 ዓመትም በኬብሮን ነገሰ። 33 ዓመትም በኢየሩሳሌም ነገሰ። ቁጥር 28፣ ዕድሜም ባለጠግነትም ክብርም ጠግቦ በመልካም ሽምግልና ሞተ። ልጁም ሰለሞን በእርሱ ፈንታ ነገሰ። ምን ምን አደረገ? እድሜም ጠግቦ ይላል አንደኛው፣ ክብርም ጠግቦ፣ ባለጠግነትም ጠግቦ። አሁን በቃ ሰውን በዚህ ዘመን challenge የሚያደርገው እነዚህ ሶስት ነገሮች ናቸው። ክብር፣ እድሜ፣ ባለጠግነት። ዳዊት ይሄንን ጥግብ ብሎ ሞታል። ሃሌሉያ። ይኸውልህ ባለጠግነት ጠግበህ የምትሞተው፣ እድሜ ጠግበህ የምትሞተው፣ ክብር ጠግበህ የምትሞተው የእግዚአብሔር ፈቃድ ሲቀድም ነው ከፊትህ። ሃሌሉያ። ከፊትህ ከቀደመ የእግዚአብሔር ፍቃድ ባለጠግነት አንተን አለመከተል አይችልም። ኧረ ኢየሱስ ያድናል። ባለጠግነት ሊከተል ሊቀር ወደኋላ ሊቀር አይችልም። ባለጠግነት የሚፈልገው እንዲህ አይነት ሰው በእግዚአብሔር መንግስት ውስጥ ለመሆን ነው። በእግዚአብሔር መንግስት ውስጥ ባለጠግነት እያሳደደ የሚያገኘው እንዲህ አይነት ሰው ነው። የእግዚአብሔርን ፍቃድ በዘመኑ አውቆ እሱ ላይ ደፍ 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 እያለ ያለ ሰው ባለጠግነት በዙሪያው ነው የሚሽከረከር፣ በዙሪያው ነው የሚሽከረከር። ሃሌሉያ። አንድ የሆነ ሰዓት ላይ ያገኘዋል። ይሄ ሰውዬ ባለጠግነት ቢመጣም አይወሰድም። መጀመሪያ ህይወት የመኖር ትርጉም እዚህ ምድር ላይ እሱ በዚህ ዘመኑ የመቀመጥ ትርጉም ገብቶት ስለሚኖር፣ ሃሌሉያ፣ ይህንን ገብቶት ስለሚኖር ባለጠግነት ዝርግፍ ቢልበት ንቅንቅ አይልም። ሰውን ባለጠግነት የሚወስደው ለምን እንደሆነ ታውቃላችሁ? ሰውየው የሚኖርበትን ስለማያውቀው ባለጠግነት ይመስለዋል። ዝርግፍ ሲለው አሀ ይሄ ነው ማለት ነው ብሎ ፍስ አድርጎት ይሄዳል ሰውየው። በዘመኑ ላይ እግዚአብሔርን አገልግሎ ማለፍ አይችልም። ለምን? ባለጸግነትን ነው ትኩረት አድርጎ ሲሰራ የነበረው። ሃሌሉያ። መጽሐፍ ሲናገር ስለ ባለጸግነት ትንሽ ተናግሬ ባልፍ ደስ ይለኛል። ምሳሌ ምዕራፍ 23 ቁጥር 5 እንደዚህ ይላል ቃሉ፣ በእርሱ ላይ ዓይንህን ብታዘወትርበት ይጠፋል ይላል። ከቁጥር 4 ጀምሮ ላንብበው ሀሳቡ እንዲገባችሁ። ባለጠጋ ለመሆን አትድከም። እስኪ ባለጠጋ ለመሆን አልደክምም በሉ። ባለጠጋ ለመሆን አትድከም። የገዛ ራስን ማስተዋል ተው። ባለጠጋ ለመሆን አትድከም። በሌላ አማርኛ ይሄ ትርጉሙ ይኸውላችሁ፣ ባለጸጋ ለመሆን ሰው አይስራ አያከናውን ሳይሆን ያለህን እስክትጥል፣ ጌታ የሰጠህን እስክትጥል፣ ጌታ እዚህ ዘመን ላይ ልሰራ ያለህን ነገር እስክጥል ድረስ ባለጠጋ ለመሆን የምትሮጥ ከሆነ አትድከም ነው የሚል ቃሉ። አትድከም እዚህ ነገር ላይ የገዛ ራስ ማስተዋል ተው። ለምንድን ነው? ቁጥር 5 በእርሷ ላይ ዓይንህን ብታዘወትርባት፣ አታዘውትር፣ እሷ ላይ ይጠፋል። ባለጠግነት ወደ ሰማይ እንደሚበር እንደ ንስር ለራሱ ክንፍ ያበጃል ይላል። ምን ይላል? ልክ በሰማይ ላይ እንደሚበር ንስር ለራሱ ክንፍ ያዘጋጃል ባለጠግነት። መቼ? አንተ እሱን ለማግኘት በደከምክ ቁጥር፣ አንተ የራስን ነገር ጥለህ የጌታን ነገር ጥለህ እሱ ላይ ባተኮርክ ቁጥር አንተ እሱን ስታተኩር እሱ ክንፉን እያዘጋጀ ነው። ኧረ ኢየሱስ ያድናል። ባለጠግነትን እየቆፈርክ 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 ላብህን ወዝህን ጥፍ አድርገህ በሄድክ ቁጥር እሱ ያኔ ክንፉን ስሎታል። Sharp ሆኗል ክንፉ ያኔ። ክብር ለጌታ ይሁን። ያን ጊዜ ይበራል፣ አታገኘውም። እየበረረ ሲሄድ አንተ ትከተለዋለህ። እየበረረ ሲሄድ አንተ ትከተለዋለህ። አንድ ፌስቡክ ላይ አንድ እንትን አይታችኋል። አንድ ሰውዬ አቢዩ አይታ ብር እየሰበሰበ ምኑንም አያውቀውም። ስዕሉ ያወራል፣ ይናገራል። ስዕሉ ራሱ እንዲሁ ህይወት ኖሮት የሚናገር ይመስል ደስ ይለኛል። ምኑንም የማያውቀው ሰውየው ገንዘቡ ላይ ነው የሚሄደው፣ ገንዘቡ ላይ ነው የሚሄደው፣ ገንዘቡ ላይ ነው የሚሄደው። ከዛ ወጣትነቱ አለፈ፣ ጎልማሳነቱ አለፈ፣ አረጀና ገንዘቡን ሰብስቦ ተትረፍርፎ እየወደቀ ነው እንደዚህ። ጫፍ ላይ ግን ህይወቱ አልቋል፣ ዘመኑ አልቋል። የት ይዞት ሄደ ሰውዬ ታዲያ የሰበሰበ? ሮጦ ሮጦ ልክ እዛ ጫፍ ላይ ሲደርስ በቃ ህይወት አልቋል። አታዘውትርባት የሚለው ይሄ ነው። እሷ ላይ ትኩረት አድርገህ ዘመንን አትፍጀው። ለምን ሲባል ባለጠግነት አይሻገርም። ባለጠግነት ምድርን አይሻገርም። Brother፣ ባለጠግነት ፎቅ አይሻገርም።
ባጭሩ ባለጠግነት የሚለውን እየፈታ ነው እንለፍ። መኪና አይሻገርም፣ ፎቅ አይሻገርም፣ ምንም ነገር አይሻገርም። የሚሻገረው አንድ ነገር ነው። እግዚአብሔር በሕይወት የሰጠህ ዓላማ ሰርተህ ስታል እሱ ሰማይ ጥሶ መግባት ይችላል። አክሊል ሊያሰጥ የሚችል ነገር ለምን አትሰራም? ለምን እዛ ላይ ላብህን ጠብ አታደርገው? በእግዚአብሔር መንግስት ውስጥ ለምን እዛ ላይ አትደክምም? እሱ ይሻገራል። ሃሌሉያ። ኢየሱስ እንደዚህ ያለ በማቴዎስ ምዕራፍ 6 ላይ ሲያስተምር ሌባ ቆፍሮ በሚሰርቀው ዝገት በሚያበላሸው ላይ በዚህ ምድር ላይ መዝገብ አትሰብስቡ። ምን አለ? ሌባ ቆፍሮ በሚሰርቀው እንደገና ደግሞ ዝገት በሚበላው በዚህ ምድር ላይ አትሰብስብ፣ ነገር ግን እላይ ሰብስብ። ሃሌሉያ። ሌባ ቆፍሮ የማይሰርቀው ዝገት የማያገኘው እላይ አለ። እዛ ሰብስብ አለ። እዛ መሰብሰብ ማለት ምን ማለት መሰለ? እዚህ እግዚአብሔር ያለን ስትሰራ እዛ እየሰበሰብክ ነው። በህይወት እግዚአብሔር ሊሰራ ያለውን በመንግስት ውስጥ እሱን ስትሰራ እላይ እያከማቸ ነው ያለው። እዚህ ግን እያከማቸ ካለ እላይ ባዶ ነው። ተናገር ያለው ስለ ደህንነት አይደለም የማወራው። በምድራችን በዘመናችን ላይ እግዚአብሔር በሰጠን ቁጥር ዳዊት እንዳለው በዚህ ዘመኔ ተጽፏል አለ። ሃሌሉያ። አንድም ሳይቀሩ በመጽሐፍት ተመዝግበዋል አለ። ተመዝግበዋል። እኔ የምኖረው አለ የተመዘገበልኝ ነው አለ። ሃሌሉያ። የተመዘገበለት ዘመን አለ። በዛ ዘመን ውስጥ ሊሰራ ያለው ነገር አለ። ሁለቱንም ያውቀዋል ዳዊት። ለዚህ ነው ዳዊት አገልግሎ በዘመኑ የእግዚአብሔር ሐሳብ አለፈ የተባለለት። ክብር ለጌታ ይሁን። ስለዚህ ያንን እወቀው ነው የምልህ ዛሬ። ያንን እወቂው ነው የምልህ ዛሬ። የህይወትን ትርጉም፣ እዚህ ምድር ላይ የመኖርን ትርጉም፣ እዚህ ምድር ላይ 70 ዓመት ኑር፣ 80 ዓመት ኑር፣ ትርጉሙ እንዲገባ ከፈለግ፣ ትርጉሙ እንዲገባሽ ከፈለግሽ፣ ከጌታ ቀጥሎ በምትሰራው ስራ ደስ እንዲል ከፈለግ፣ በምታረገው ነገር እንድትረካ ከፈለግ እወቀው። ይሄ አለ። ብዙ ሰው አለው፣ አንዳንዱ ያውቀዋል፣ ነገር ግን መወሰን ይፈራል። እና እኔ ሁልጊዜ በህይወቴ ላይ የማምነው እየተጫወተ ያለን ሰው፣ ሜዳው ላይ ያለን ሰው ከእሱ ጋር ብጋጭ ይቀለኛል፣ ሜዳው ላይ ከሌለ ሰው ጋር ከምጋጭ በምንም ነገር ውስጥ። ይሄኛው ግጭት እኔ ትክክለኛ ግጭት ነው የምለው። የተጋጨው ሜዳው ላይ ስላለ ነው። ባትኖር እኮ አትጋጭም። አንተም ጌታ ያለኝ ይሄ ነው ብለህ ልትሰራ ነው የመጣው። ያኛውም ሊሰራ ነው የመጣው። እዚህ ላይ መጋጨት እግዚአብሔር መፍትሄ አለው ለዚህ ነገር። አንተ አልፈህ ከሜዳ ወጥተህ ከደጋፊ ጋር ከአሰልጣኝ ጋር ውጪ ደግሞ እዛ ማስቲካ ከሚያስወርድ ጋር ስትጋጭ ይሄ ከባድ ነው በጣም። ይሄ አይጠቅምም። የሚጠቅምህ ብትጋጭም ብትባላም ሜዳ ውስጥ። ሃሌሉያ ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ እግዚአብሔር የሰጣችሁ ነገር አለ። እዛ ነገር ላይ ዘመናችሁን አቃጥሉት። ሃሌሉያ። እድሜያችሁን ሰውት እዛ ቦታ ላይ። እዛ ቦታ ላይ ስትሰውት እግዚአብሔር ለዛ ነገር የማያቀርበው ነገር የለም። ሃሌሉያ። የማያመጣው ነገር የለም። ዳዊት ነገርኳችሁ፣ ክብር ጠገበ፣ ባለጠግነት ጠገበ፣ እድሜ ጠገበ። ይህ ሌላ ምንድን ነው የምፈልገው? እስኪ ንገሩኝ። ባለጠግነት ከጠገብክ፣ እድሜ ከጠገብክ፣ ሰው ደግሞ በቃ እንደሱ ያለ ሰው የለም ብሎ ካከበረ ሌላ ምንድን ነው የሚያስፈልገው? ይሄ እኮ ነው ክብር ምድር ላይ ክብር ተብሎ የሚወራው። ዳዊት ግን ይሄንን ነገር አይደለም ሲፈልግ የነበረው። ሲፈልግ የነበረው የእግዚአብሔር ፍቃድን የማከናወን መጋደል ውስጥ ነበር የነበረው ዳዊት። እዛው ስለነበረ እግዚአብሔር የሚሰራለት ምንድን ነው? ጠላቶቹን ድል ያደርግለታል። ከዛ በኋላ ደግሞ ባለጠግነት ይሰጠዋል፣ መፈራትን ይሰጠዋል፣ ክብርን ይሰጠዋል። ይህን ጥግብ ብሎ ዳዊት አለፈ። ስለዚህ የሚከተልህን ከምትከተል አስከትለው።